ሰላም፣ እንዴት ናችሁ? መግቢያ ላይ እንደተመለከታችሁት ዛሬ ደግሞ 3D text effect typography ላይም ራሳችን የምንጽፈው text ላይም እንዴት መጠቀም እንደምንችል ለማሳያችሁ ቀጥታ እገባለሁኝ። Typography ን መፈልገውን መቀየር መፈልገውን አስገባለሁ። ፋይል ውስጥ ገባና double click አድርጌ ካስገባው በኋላ እንግዲህ size ዋን ቀንሳታለሁ። ተመቸን፣ ይህን ለማሳያ ስለሆነ ነው። ከዛ የ PSD ፋይላችንን እንከፍታለን ማለት ነው። Text 3D effect ኡ በ PSD ስለሆነ ያለው ያንን PSD text effect add እናደርጋለን ማለት ነው። እዚህ okay፣ double click እናደርግበታለን እላዩ ላይ። ያው PC ትንሽ ታስቸግራለች ግን ይህንን ባለ መልክ ከፍቶልናል። ስለዚህ ይህንን 3D text effect ነው ማለት ነው ሀይል የሚለው ላይ የኔ ላይ add ማድረግ የፈለግኩት ማለት ነው። ስለዚህ ከላይ ያሉትን text ኦች editable፣ PSD፣ premium text effect ምናምን የሚለውን ከስር ያሉትንና background ኡን ጨምረን እናጠፋቸዋለን ማለት ነው። መጀመሪያ Background ኡንም ከነ ሙሉ folder ኡን ብናጠፋው ይቻላል። ከዛ ዋና text ላይ double click እናደርጋለን። ስለዚህ እንደዚህ ይሆናል ማለት ነው። Double click ስናደርግ okay፣ ይሄ background ሲጠፋ ነው። እሺ፣ double click ካደረግን በኋላ ይሄንን ይመጣልናል ማለት ነው። ከዛ የአይን ምልክቷን እንጫንና እናጠፋዋለን እንዳይታይ ማለት ነው። ከዛ እዚህ ጋር ነው የሰራነው የቀየርነው PSD ይመጣ። ይሄንን እንወስዳለን፣ Size ኡን እንጨምረዋለን። Done ካለን በኋላ Control plus S save ማለት ነው እንነካለን። ከላይ እየቆጠረ ነው። እንጠብቀዋለን እስኪጨርስ ድረስ። ስለዚህ በዚህ መልኩ የምንፈልገውን 3D text effect ኡን እኛ የምንፈልገው typography ላይ ወይም ደግሞ text ኣችን ላይ እንደዚህ ማድረግ እንችላለን ማለት ነው። በቀላሉ በዚህ መንገድ መቀየር እንችላለን። እኔ typography ተጠቅሜ አደረግኩኝ። እናንተ ደግሞ የ text tool ኣን በመጠቀም የራሳችሁን text ጽፋችሁ ከዛ ደግሞ Control plus S ብላችሁ ልክ እንደዚሁ ማድረግ ትችላላችሁ። አሁን ይህንን አንድ በአንድ folder በ folder ፋይሉን መውሰድ ትችላላችሁ። ካልሆነም ደግሞ ሁሉንም merge ታደርጉትና visible layer ኡን merge ታደርጉትና እሱም Control Shift Alt plus E ን አድርገን Merge እናደርገዋለን ማለት ነው የሚታዩትን layer ኦች። PC ው busy ስለሆነ ነው እንደዚህ እየቆየ ያለው። ስለዚህ አሁን visible layer ኡ merge አድርጎታል። ስለዚህ ይህንን drag አድርጌ የምፈልገው ቦታ ላይ መውሰድ ነው ማለት ነው። ዲዛይን ከሆነ እየሰራ ያለሁት፣ ፖስተር ከሆነ የምፈልገው ነገር ላይ በቃ እንደዚህ ባለ መልኩ መጨረስ እንችላለን ማለት ነው። እንደዚህ አይነት PSD ፋይሎችንም ሆነ ደግሞ የተሰሩ ፋይሎችን ማግኘት ከፈለጋችሁ description ላይ የቴሌግራም ቻናሌን link አስቀምጥላችኋለሁ። በመግባት ከቴሌግራም ቻናሌ ማግኘት ትችላላችሁ ማለት ነው። ቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት ወይ ደግሞ ያልገባችሁ ጥያቄ ነገር ካለ ደግሞ comment ማድረግን እንዳትረሱ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን ማለት ነው።